ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንድን ልጅ በፍቅር የማንበርከክ ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የእያንዳንዱ ወንድ ደስታ ፍላጎቱን ከመሙላት ጋር የተሳሰረ ነው። ምኞቱና ፍላጎቱ የተሟላለት ወንድ ሁሉ ደስተኛ እንደሚሆን ይጠበቃል፣ ምንም እንኳን ደስታው ጊዜያዊ ቢሆንም። ከምንም ነገር በላይ ወንድ ልጅ የሚሻው ነገር ደስታን ማግኘት እንደመሆኑ መጠን ይህን ትሩፋት ሊያገኝበት የሚችለውን አቅጣጫ ሁሉ ከማማተር አይቦዝንም። ደስታን ያጎናጽፉኛል ብሎ ያሰባቸውን ሰዎችም ሆኑ ነገሮች መከተሉም የማይቀር፣ በሰዎች ዘንድ መፈለግም ደስታን ያጎናጽፋል። በተለይ ጉዳዩ ከፍቅር ጋር ሲያያዝ መንፈሳዊና በዋጋ የማይተመን ሐሴትን ያስገኛል። ታዲያ ይህን የመሰለ ጸጋ በመቸር ወንዶችን በቁጥጥር ስር መዋልና አንቺን አንቺን የሚያሰኘውን መድኃኒት መውጋት ይጠበቅብሻል። ይሄ ደግሞ ቀላል ነው። የምትወጂውን ወንድ በምኞትና በፍላጎት መንፈሱን ሙዩ። ይህን ምኞትና ፍላጎቱንም ከአንቺ ሊያገኝ እንደሚችል ጠቁሚው። አንዳንዴም አቅምሽው። ከዚህ በኋላ የእሱ ደስታ በአንቺ ላይ የተመሰረተ እንደሆነና ከሰማይ በታች ያሉ በጎ ነገሮች ሁሉ ከአንቺ እንደሚገኙ ያስባል። ምንም እንዳልጀመረና ሙሉ በሙሉ በእናቱ ጡት ላይ ሕይወቱ እንደተመሰረተች ሕፃን ወንዱ ፍቅረኛሽም ያንቺ ብቻ ሆኖት ያርፈዋል። እንደ አውሮፓውያን አቆጣጠር በ1880ዎቹ አካባቢ ጆን የተባለ ግለሰብ ነበር። ጆን መልከ መልካምና በሴት አማላይነቱ የታወቀ እንዲሁም በአንዲት ሴት ተወስኖ የመቆየት ትዕግስትን ያልተላበሰ ግለሰብ ነበር። በአንድ ወቅት ስፔን ማድሪድ ውስጥ በሚገኝ አንድ የመዝናኛ ስፍራ እየተዝናና ባለበት ወቅት ከቅርብ ርቀት አንዲት እጅግ የተዋበች ሴት ከሕፃን ልጇ ጋር እየተዝናናች ይመለከታል። ልጅቷ ወጣት ውብ ከመሆኗ የተነሳ ዓይኑን ከአካሏ ላይ መንቀል ተስኖት ነበር። ወጣቷም ሰውየው አፍጥጦ እየተመለከታት እንደሆነ ብትገነዘብም ቁብ ሳትሰጠው ከልጇ ጋር ጨዋታዋን ትቀጥላለች። አመለኛው ጆን ግን ከልጅቷ ጋር ትውውቅ ማድረግ ስለተመኘ ወዳለችበት እየተጠጋ መጣ። ከፊቷ ለመድረስ ጥቂት የሚባሉ እርምጃዎች ሲቀሩት በድንገት ቆም ብሎ ልጅቷን አስተውሎ ተመለከታት። ወዲያውም ከድንጋጤው የተነሳ ሰማይ ምድሩ ስለዞረበት እንደምንም ቁጭ በማለት በቁሙ ከመዘረር ተረፈ። ከርቀት የተመለከታትና በአፍታ የአይን ፍቅር ያናወዘችው ሴት በከንቱ የገፋትና ያታለላት የድሮ ምርኮኛው ክርስቲና ሞሬላ ነበረች። ከጥቂት ጊዜያት በፊት ከክርስቲና ጋር በአንድ ቲያትር ቤት ይገናኙና ሁለቱም በፍቅር ያብዳሉ። ብዙም ሳይቆዩ ቤት ተከራይተው አብረው መኖር ይጀምራሉ። ይህን መሳይ ጉድኝታቸው ግን ዕድሜው አጭር ነበር። ክርስቲና ባላሰበችውና ባልጠበቀችው ሁኔታ እጅግ የምታፈቅረው ጆን ተለያት። ከዚያን ጊዜ ጀምሮ ሕይወት እጅግ ፈታኝ ሆነችባት። በዚህ ላይ ደግሞ ክርስቲና ቤተሰብ የሌላትና ከውበቷ በስተቀር የምትመካበት አንዳችም ዘመድ ሆነ ገንዘብ የሌላት መሆኑ አሳዛኝ ነበር። ጆን ሲለያት ጥቂት ገንዘቦችን ጥሎላት ቢሄድም የዕለት ኑሮዋን ከመሸፈን ባለፈ እጅግ የተዋቡ ልብሶችን በመግዛት ራሷን ለመጠበቅና ጆንን ልትበቀለው ቆረጠች። ከብዙ ጊዜ ቆይታና ድካም በኋላ ያሰበችው ነገር ተሳካላት። ጆን ወደ ማድሪድ መምጣቱን ተገነዘበች። እሷም ከልቧ የቀረውን ሰው የግሏ ማድረግ እንዲሁም በፍቅር የጎዳትን ግለሰብ ለማንበርከክ ከልክ በላይ በመመኘቷ ግለሰቡን ለማጥመድ ተነሳች። በዚህ አኳኋንም ነበር ጆንና ክርስቲና በዛ የመዝናኛ ስፍራ የመገናኘት ዕድል የተፈጠረላቸው። ክርስቲና እንደማታውቀው ለማሳየት ብትሞክርም እሱ እሷን ከማየቱ በፊት በርቀት አይታው ነበርና በሚገባ ነበር ራሱ መሆኑን የተገነዘበችው። ለጥቂት ጊዜያትም ቢሆን አብረው አሳልፈው ነበር። የጆንን ልብ ስለምታውቅ ቆንጆ ሴት ካየም ስሜቱ እንደማይረጋ ስለምትገነዘብ በዚያ መዝናኛ ስፍራ ወደ እሷ እንደሚመጣ ገምታለች። ጆንም ይህንን ክርስቲና የገመተችውን ነገር ሲያደርግ ነበር ባልጠበቀው ነገር ተደናግጦ ራሱን ለመሳት የተቃረበው። ጆን ራሱን ካረጋጋ በኋላ በቀጥታ ወደ ክርስቲና በመሄድ ይቅርታ ጠይቋት ውይይታቸውን ቀጠሉ። ክርስቲና አሁን የበለጠ እንዳማረባት ጆን ተገንዝቧል። ምናልባትም ባለትዳር እንደሆነችም ገምቷል። አብሯት ያለው ሕፃን ልጅ የማን ሊሆን እንደሚችል ግን ግራ ተጋብቷል። ምናልባትም የእሷ ከሆነ ለጆን አስደንጋጭ ይሆናል። ምክንያቱም በልጇ ምክንያት እንደገና ሊያገኛት አይችልምና። ጆን ክርስቲናን ፈራ ተባ እያለ ትዳር መያዝ አለመያዟን ጠየቃት። እሷም እቅጩን ነገረችው። ባለቤቷ ማርቲኔዝ እንደሚባልና ልጁንም የወለደችው ከዚህ ውድ ባለቤቷ እንደሆነ አረዳችው። ጆንም እጅግ ደነገጠ።
መጀመሪያ ከሷ ኮብልሎ መጥፋቱም ከምንጊዜውም በላይ አሁን አመመው። ግን ምንም ማድረግ እንደማይችል ያውቃል። ነገር ግን ክርስቲናን የማግኘት ፍላጎቱ ከምንጊዜውም በላይ እየናረ መጣበት። ወዲያውኑም ክርስቲና ባሏ እንደሚጠብቃት በማስመሰል ተለየችው። በብዙ ልመናና ማግደርደርም አድራሻዋን ሰጠችው። በሚቀጥለው ቀንም ጆንና ክርስቲና በዚያው የመዝናኛ ስፍራ ለመገናኘት ቻሉ። ስለ ትዳር ሕይወቷም አጥብቆ ጠየቃት። ባልጠበቀው ሁኔታ በክርስቲና ክንድ ስር እየወደቀ መምጣቱን የተገነዘበው ጆንም አብረው ቢኖሩ እንደሚደሰትና ሁሌም እንደሚያፈቅራት ነገራት። እሷ ግን ተሳለቀችበት። አሁን እኔ የሀብታም ሚስት ነኝ፣ ኑሮዬም ገነትን የሚመስል ስፍራ ነው። ያኔ ድሃ እያለሁ ሳፈቅርህ ጥለኸኝ ሄደህ አሁን አብረን እንሁን ስትል ትንሽ እንኳን እፍረት አይሰማህም? በማለት አበሻቀጠችው። በሠራው ጥፋት እጅግ የተጸጸተው ጆንም ሁለተኛ እንደማይለምደውና እሷን ማግኘት ካልቻለ ግን እንደሚሞት ተናገረ። ይሄ በእንዲህ እንዳለ በቁጥጥሯ ስር እንዳስገባችው ያወቀችው ክርስቲና ጆንን ቤቷ እንዲመጣ ቀጠሮ ሰጠችው። ጆን በተቀጠረው ቀን ሰከንድ እንኳን ሳያሳልፍ በክርስቲና ግቢ ተገኘ። ክርስቲና በዚያ ግቢ የምትኖር ትሁን እንጂ መኖሪያ ቤቷ እጅግ የተጎሳቆለና ኑሮዋም የድህነት ነበር። ጆን ገና ከበር የተቀደደ ልብስ የለበሰው ልጇን ሲያገኘው ነበር ሁኔታ ሁሉ የተምታታበት። እናም ወደ ቤቷ ሲገባ ሁሉም ነገር ተገለጠለት። ክርስቲና እሱን ለማጥመድ የተጠቀመችበት መንገድ እንጂ ባልም ሆነ ልጅ አልነበራትም። ባል የተባለው ግለሰብ የፈጠራ ባል ሲሆን ልጇም የጓደኛዋ ልጅ ነበር። በዚያ ግቢ ልትኖር የቻለችውም ሰዎች አስጠግተዋት ነበር። ክርስቲና ከዚህ በኋላ የራሱን ውሳኔ ማሳለፍ እንዲችል ለጆን ዕድል ሰጠችው። እውነተኛ ማንነቴ በመዝናኛ ስፍራ እንዳየኸኝ የደላኝ ሳልሆን ምስኪኗ ክርስቲና ነኝ። አሁን መሄድም ሆነ መቅረት ያንተ ፋንታ ነው። እኔ ግን ዕድሜ ልኬን እወድሃለሁ አለችው። ከዚህ በኋላ ጆን ቃል እንኳን መተንፈስ አልቻለም። ሁሉም ነገር ተምታታበት። የበደላት ሁሉ ቁልጭ ብሎ ታየው። ካለዛች ሴት ሌላ ከሌላ ሰው ጋር መኖር በድቅድቅ ጨለማ የመጓዝ ያህል መሆኑን አሰበ። እናም እስካሁን ለተፈጠረው ሁሉ በድጋሚ ይቅርታ ለመጠየቅ ጆን የክርስቲና እግር ስር ተደፋ። ክርስቲናም ቀና በማድረግ ካነሳችው በኋላ የናፍቆቷን እቅፏ ውስጥ አስገባችው። ሁለቱም በፍቅር ሰመጡ። ከዚያን ጊዜ ጀምሮ ለዘመናት በፍቅር አብረው መኖር ቻሉ። ወሳኙ የፍቅር ምስጢር ይኸውልሽ። ወንዶች ሁልጊዜ በውስጣቸው የተረጋጋና ሚዛናዊ ሕይወትን ለማግኘት ሲሉ የሚታገሉ ናቸው። ብዙውን ጊዜ ታዲያ ደስታን ያስገኝልናል ብለው ያሰቡት ነገር ላይ ሲደርሱ ያ ሲመኙት የነበረው እርካታ የለም። ምኞታቸውን በዚህ መልኩ ማግኘት ሲሳናቸውም የቋመጡለትን እርካታ ለማግኘት እንደገና በሌላ ምኞት ውስጥ ይዘፈቃሉ። የወንዶች ሕይወት በምኞታዊ ትግል የተሞላች ነች። ደስታና የሕይወት እርካታ ምናባዊ ናቸው። ወንዶች ሁሉ በምኞት ውስጥ እንዲናጡ ያደርጋቸዋል። የዚህ ቴክኒክ ዓላማም ይሆን በወንዶች አእምሮ ውስጥ የፍላጎት እሳት በመጫር የሚፈልጉትን ግን እንዳያገኙ ማሸሽ፣ ከዚያም ሁልጊዜ ለማግኘት እንዲብሰለሰሉ ማድረግ ነው። ይሄ ማለት ወንዶችን ማጓጓት ብቻ አይደለም። ሕይወት በራሷ በብዙ አጓጊ ነገሮች የተሞላች ነችና ያንቺ ግን ለየት ማለት አለበት። ጉጉት ውስጥ ገብተው እንዲያገኙትም ወደ እንቅስቃሴ ማስገባት ነው። ይሄን ለማድረግም በውስጣዊ ደካማ ጎናቸው ላይ አነጣጥሪ። ድክመታቸው ስስት፣ ባዶነት፣ ድብርት ወይንም በውስጥ የተቀበረ አንዳች ፍላጎት ሊሆን ይችላል። እንዲሁም ያለፈ ፍቅራዊ ታሪካቸው ሊሆንም ይችላል። ይሄን ታዲያ እንዴት ትረጃለሽ? አንዳንዶች ስለ ራሳቸው ከሚናገሯቸው ጥቂት ቃላት፣ በአለባበሳቸው ወይንም በሚሰነዝሩት አስተያየት፣ በዚህ ውስጣዊ ደካማ ጎናቸውና ፍላጎታቸው ላይ በማነጣጠር ይሄን ትልም ልታሳኪላቸው እንደምትችይ በማሳየት ጉጉት ውስጥ ክተቻቸው። ይሄን በውስጥ የታመቀና የሚፈለግ እርካታ ለማግኘትም እንዲንቀሳቀሱ ክፉኛ ሕሊናቸውን ስለቢው። ሕፃናትን በመጫወቻ እያጓጓሽ እንዲከተሉሽ እንደምታደርጊው ሁሉ ወንዶችንም እንዲሁ ለማድረግ ታዲያ መጫወቻዎችሽ ገንዘብ፣ ሳቂታነት ወይንም ከአንዳች ታላቅ ድርጊት በኋላ የሚገኝ ደስታ ሊሆን ይችላል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።